መንግስት ለመንግስት ይድረስልኝ፣ ይሄ ለመንግስት ይድረስልኝ፣ ኢትዮጵያን ለሚመራው መንግስት ይድረስልኝ። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል። አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው። ዓለም ያለው 2025 ላይ፣ ኢትዮጵያ ያለችው 2017 ላይ። ወጋው ይሄ ቀርፋፋ መንፈስ።
ሰላም ጤና ይስጥልን። ወደ ተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምጋችሁ፣ በዚህ ቪዲዮ የምንመለከተው እንግዲህ ብዙዎችን እያስቆጣና እያነጋገረ የሚገኘው የወንድማችን ትዝታው ሳሙኤል ጉዳይ አለና እሱን የምንመለከተው ነው የሚሆነው። እዚህ ጉዳይ እንግዲህ ብዙዎች ሀሳባቸው የሰጡበት ነው የሚገኘው። የእሱን ንግግር ላሰማችሁ መጀመሪያ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ። በነገራችን ላይ እንዳለ ቀይ ጥለት ለብሶ በየተራራውና በየሸለቆ የሚርመጠመጠው የጠንቋይ መዓት የዛን ሰሞን ኪዳን ማደስ የሚባል ጊዜ አለ። ያስደገመችውን ድግምት፣ ነጋዴው ያስደገመውን ድግምት፣ አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው። አመቱ ሊያልቅ ሲል ባለችው አንዴ 5 አንዴ 6 ያረጓታል ቀኗን። በዛ ጊዜ ውስጥ የሚሰራ መዓት የጥንቁልና ስራ አለ። ስለዚህ government፣ ባንኮችም የመንግስት ተቋማት ሊጠቀሙ የሚገባው ነፃ የወጣ calendar። ስለዚህ ዓለም በሚጠቀምበት international በሆነ calendar መንግስት መጠቀም መብቱ ነው። ዓለም ያለው 2025 ላይ፣ ኢትዮጵያ ያለችው 2017 ላይ። ወጋው ይሄ ቀርፋፋ መንፈስ። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደኋላ ይሄዳል። ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። በጌታ በኢየሱስ። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል። ነገር ግን ህዝቡን አንድ የሚያደርገው የጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው። በቃ ዓለም አቀፍ ይሆን 2025 ላይ ነን በቃ።
ያው እንደዚህ አይነት ንግግር ይዞ መጥቷል እና እኔ ይህም መናገሩ ትዝታው ሳሙኤል ይህም ማለቱ ምንም አይመስለኝም። ምክንያቱም ትዝታው ሳሙኤል ከዚህ ትዝ ካላችሁ ከወራት በፊት ገና በዓል ላይ ይመስላል ካልተሳሳትኩኝ Merry Christmas የሚለውን ቃል አንጠቀመውም፣ Merry የሚለው ቃል ተቆርጦ ይውጣ ማርያም ማለት ነው ብሎ የተረጎመ ሰውዬ ነው። በዚህ ልክ እውቀቱ ያነሰና አናሳ የሆነ ባዶ የሆነ ጭንቅላት ይዞ የሚዞር ሰው ነው። Okay፣ እንደዚህ ሆኖ ነው በመቶ ሺህ የሚቆጠሩ ሰዎችን ሚሊዮናር ሰብስቦ ሲያስተምር ሲዘምርላቸው የነበረው እና
ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
እንደው የዚህ ሰውዬ አለማወቅ እንደው ምን አይነት ደረጃ ላይ እንደደረሰ እግዚአብሔር ይወቀው። ወይኔ በላቸውም በል እንደ እኛ እናንተ ሰዎች ግራ እየገባን መጣ እኮ እመቤቴ። አሁን ሲል እንደሰማችሁት ምንድነው Merry Christmas የሚለውን ቃል እኔ Christmas ችግር የለብኝም አለና Merry የሚለው ቃል ላይ ግን አይመቸኝም አለ። ግን አለማወቁ በጣም የሚያሳዝነው Merry Christmas ላይ ያለው Merry የሚለው spelling MERRY ነው። የእመቤታችን ስም ግን MARY ነው። ከእመቤታችን ስም ጋር ራሱ የሚገናኝ አይደለም። ነገር ግን ይሄን አንደኛ በሰው ሀገር ተቀምጦ ይሄን አለማወቁ፣ Merry Christmas ሲባል spelling ኡንም አለማወቁ ወንድማችን ትዝታው እንደው አንዳንድ ኮርሶች ብትጀምር መልካም ነው ብዬ አስባለሁ። ከዛ ባለፈ ግን እንደው ምን አይነት ጥላቻ ነው ለእመቤታችን ያለ አንተ ሰውዬ፣ እንደው በጌታ ስም የእሷ ስም ሊሆን ይችላል ብሎ እኮ ነው፣ የእሷ ስም ነው ብሎ አስቦ Merry Christmas ሲባል የእመቤታችን ስም ነው ብሎ አስቦ እኮ ነው። አሁን እንግዲህ እሱን ስም አልተጠቀምኩትም የሚለውና እኔ ምን አይነት ጥላቻ spirit እንዳደረብህ አላውቅም። ግን እንደው አንዳንዴም ግን maybe የውጭ መንግስታት የምትሰሙን ከሆነ እንደዚህ አይነት ሰዎች ከሀገር ወጥተው ሌላ ሀገር ሲሄዱ ምናምን አንዳንዴ እንግሊዝኛ ኮርሶች፣ okay፣ አጠር አጠር ያሉ ኮርሶች እንዲወስዱ ብታደርጉ መልካም ነው ብዬ አስባለሁ። Merry Christmas ላይ ያለው Merry እና የእመቤታችንን ስም ሜሪ መለየት የማይችሉ ሰዎች በሀገራችሁ ተቀምጠው ስላለ አንዳንድ ኮርሶች ቢወስዱ መልካም ነው ብዬ አስባለሁ። ይመቻችሁ።
እንግዲህ እግዚአብሔር ይስጥልን። እንግዲህ በዚህ መንገድ ሲናገር የነበረ በጣም በጣም አሳፋሪ የሆነ ግለሰብ ነው። እያወራ የምንገኘው ስለ ፕሮቴስታንት ሳይሆን ስለ ግለሰብ ነው እያወራ የምገኘው። እኔ ስለ ትዝታው ነው ማወራ እንጂ ስለ ፕሮቴስታንቲዝም እያወራ አይደለሁም። አይመለከታችሁም እዚያ። ምክንያቱም እናንተ ውስጥ ሆነው ፕሮቴስታንት ሆነው ትዝታውን የሚቃወሙ ወንድሞች አሉ፣ አሰማችኋለሁ። እና በዚህ መንገድ እንግዲህ ትዝታው ይገኛል እና እስቲ አንዳንድ ወንድሞች ሀሳብ ሰጥቶበታል። በዚህ ጉዳይ እንመልከት።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት
አትገረምም? አደለም መንግስት አደለም ህዝብ፣ የዓለም መንግስት ራሱ ቢደበላለቅ ኢትዮጵያ በኦርቶዶክስ ተዋሕዶ ቤተክርስቲያን calendar ትመራለች። አንተ ዓለም አቀፍ በሆነው ሰይጣን ተገዝተሃል። እኛ ዘላለማዊ በሆነው ክርስቶስ ተገዝተናል። የቤተ ክርስቲያናችንን calendar ለማጥፋት ፖስተር አሰርተህ ትጓዛለህ። እኛ ደግሞ ዘላለማዊ የሆነው ክብሩ ግርማው ከፍ ያለውን ክርስቶስን ይዘን እንጓዛለን። በቃ ሁሉ ነገሯ ትቀኑባታላችሁ ቤተ ክርስቲያናችንን። አትገረሙ፣ እንኳንም ክርስቲያን ሆንን። አሁን ራሱ comment የምታደርጉበትን ፊደል ቀርጻ የሰጠችን ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ናት። በቃ እናንተም ወደ ሰይጣናችሁ፣ እኛም ወደ ኢየሱስ።
ይቺን አያችኋት? ስንዴ ነች። እነገሌ በስንዴ ነው የገቡት፣ ስለ ኢትዮጵያ ምንም አያውቁም፣ የምዕራባውያን መጫወቻ ናቸው የምንለው በምክንያት ነው። ይህ ዛሬ የመጨረሻ የመጨረሻ በቃ የመጨረሻ ቪዲዮ ነው በእነሱ ላይ የምሰራው። ምክንያቱም በጣም ልዩነታችን ስለሰፋ ድንጋይ ላይ ውሃ ማፍሰስ ስለሆነ ከዚህ በኋላ ቪዲዮ አልሰራም። ምን እንደሚል ስሙት።
Challenge ይጀመራል ዛሬ። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው። መንግስት ለመንግስት ይድረስልኝ፣ ይሄ ለመንግስት ይድረስልኝ፣ ኢትዮጵያን ለሚመራው መንግስት ይድረስልኝ። እኛ 2017 ላይ ምንንገታገትበት ምንም ምክንያት የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም።
ይሄ እኮ real ጥላቻ ነው። በነገራችን ላይ እኔ አሁን እንደ ግለሰብ ሳይሆን እያወራሁ ያለሁት comment ላይ ገብታችሁ እርምጥምጥ ስትሉ የነበራችሁ በጣም ብዙ ሰዎች አላችሁ። እንዴ ምን ሆናችሁ ነው? ይሄ እኮ ታሪክ እኮ ነው። ለመንግስት ይድረስልኝ። እንዴ መንግስት እኮ በነገራችን ላይ ይሄንን ነገር ማድረግ አይችልም። እንዴ ይሄ ማለት እኮ የኢትዮጵያ ቱሪዝም እንትን እኮ አንድ ቱሪስት የምትሰበስብበት ነገር እኮ ነው። ከሌሎች ዓለሞች ተለይታ 13 ወር አላት የምትባል ሀገር እኮ ነች። በጣም ነው የምታሳፍሩት። እግዚአብሔር ከዚህ በኋላ ሁለተኛ ሁለተኛ ርቀታችን በጣም ስለሰፋ ቪዲዮ አልሰራባችሁ። አስጠላችሁኝ። እግዚአብሔርን ሁላችሁንም አይደለም ለማን እንደምሰራ ታውቃላችሁ። እኔ ከፕሮቴስታንት ጋር ችግር የለብኝም። ከርምጥምጦቹ ጋር ነው ችግር። ፕሮቴስታንት የሆናችሁ ምን አይነት ጭንቅላት ያለው ሰው እንደሆነ እያያችሁት ነው አይደለ? ብቻ repost ምናምን እያደረጋችሁ ይህንን ነገር አድርሱልኝ። በጣም እንዳስጠላችሁኝ እግዚአብሔርን።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል፣ ጀምረነዋል ዛሬ በቃ።
ብለው ብለው ደግሞ እነ ትዝታው ሳሙኤል በዘመን አቆጣጠራችን መጠውብናል። ይህንን የምትመለከቱ የተዋሕዶ ልጆች በሙሉ ይህንን ቪዲዮ like ና share፣ copy link፣ repost ማድረግ አገልግሎቱን ማገዝ እንደሆነ ቆጥራችሁ ከ30 ጊዜ በላይ copy link ና repost እንድታደርጉ፣ comment ላይ ደግሞ እየገባችሁ ጳጉሜን ለበረከት እያላችሁ እንድትጽፉ በታላቅ ትሕትና እጠይቃለሁ። በዓለማችን ላይ አምስት አይነት የዘመን አቆጣጠሮች አሉ። ከዛ ውስጥ አንዱ የኢትዮጵያውያን የዘመን አቆጣጠር ነው። የኢትዮጵያውያን የዘመን አቆጣጠር የተሰራው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እውነተኛይቱ ክርስቶስ በደሙ የመሰረታት ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የዘመን አቆጣጠር የፀሐይ ዑደትን መሰረት አድርጋ ሰርታልናለች። ታዲያ ሀገራችንን ኢትዮጵያን ከመላው ዓለም ልዩ የሚያደርጋት የ13 ወር ጸጋ ባለቤት በመሆኗ ነው። 13ኛው ወር ደግሞ ወርሃ ጳጉሜ ይባላል። ጳጉሜ ማለት ጭማሬ ማለት ነው። አንድም በቤተ ክርስቲያናችን ሁለተኛው የፍቃድ ጾም የሚጾምበት ጾመ ዮዲት ይሰኛል። ዮዲት ስላችሁ ዮዲት ጉዲትን ማለት አይደለም። ሌላ በቤተ ክርስቲያናችን የምትታወቅ ዮዲት የምትባል እንስት አለች። ታዲያ ይህ 13ኛው ወር ወይም ደግሞ የኢትዮጵያውያን ልዩ የሆነው ጸጋችን ወርሃ ጳጉሜ እንዲሁ በዘፈቀደ የተሰራ ወይም የተጨመረ አይደለም። አባቶቻችን ባሕረ ሐሳብ የሚባል የዘመን መቆጠሪያ ቀመር አላቸው። በነገራችን ላይ ትዝታውና መሰሎቹ ይህ ቀመር በፍጹም ሊገባቸው አይችልም። ስለዚህ ቀመር ልታስረዷቸው ብትሞክሩ በደረቅ ድንጋይ ላይ ውሃ እንደማፍሰስ ይቆጠራል። የዘመን አቆጣጠራችን የእኛ የኢትዮጵያውያን ልዩ ሀብታችን ነው። በዚህስ በፍጹም እንዳትመጡብን። ታዲያ በመጪዎቹ ሳምንታት ወርኃ ጳጉሜ ሲመጣ ሁላችንም የበረከት ስራ እየሰራን እናሳልፋቸዋለን። ለማንኛውም የተሰራውን ላፍርስ ከምትል ከቻልክና የምትሰራው ነገር የሚኖርህ ከሆነ የራስህን ነገር ብትሰራ መልካም ነው። መማር ደግሞ ጎድቶ አያውቅም። ወደ ሊቃውንቱ ጠጋ ብለህ የቤተ ክርስቲያናችን የዘመን አቆጣጠር እንዴት እንደሚሰራ አቡሻህርንና ባሕረ ሐሳብን ብትማር የምትረዳውና የሚገባ ከሆነ ወይም የማይከብድህ ከሆነ ለማወቅ ብትሞክር መልካም ይሆናል። ኦርቶዶክሳውያን ግን ደስ ይበላችሁ፣ የምታኮራ ቤተ ክርስቲያን ነውና ያላችሁ።
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
ይቅርታ አድርጉልኝና በዚህ ሰውዬ ዙሪያ ቪዲዮ መስራት አልፈለግኩም ነበረ። ግን ምንድን ነው የሚያጨሰው ይሄ ሰውዬ? ምንድን ነው የሚያጨሰው? የሆነ የሚያጨሰውማ ነገር አለ። እሺ ይነሳል። ጳጉሜ የተወለዱ ሰዎች እሺ ልደታቸውን ምን ወር ላይ ሊያከብሩ ነው? መስከረም ላይ ነው ነሐሴ ላይ ነው የሚያከብሩት? አሁን ጳጉሜ የተወለዱ ሰዎች ለምን ዝም ትላላችሁ? ጳጉሜ የተወለዳችሁ ሰዎች ምን ወር ላይ ልደታችሁ ልታከብሩ ነው? እንዲህ ይህ ሰውዬ እያየ ነው አመለጠን፣ ገብርኤልን አመለጠን፣ እያየ ነው አበደ፣ እያየ ነው የጨለለው። በስመ አብ። አይዞ ትዜ፣ ትዜ አይዞ፣ እውነት ትእዛዙ አይዞ፣ እያየ ነው አመለጠን። እንዲህ ለስንት ዘመናት ስንጠቀም የነበረበትን የጳጉሜን ወር ይነሳ። የምርህን እውነትህን ነው? እንደዚህ ቀላል ነው እንዴ? እንደዚህ ቀላል ነው? ያሳዝናል በጣም።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው።
አያ ትዝታው፣ ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ ካለንደሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ ካላንደር ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ተጃጅለሃል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለኛ የሰው ልጆች የዘላለም ህይወት የማይሆነውን ካላንደር ይዘህ መጣ። ምን ያገናኘዋል? አሁን ካላንደር የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለህም። ቅዱሳን ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? ካላንደር የሚባል ነገር አንፈልግም አልክ። ካላንደር ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር ካላንደር ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋው ደግሞ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘርኩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብኝ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ ካላንደር ይውረድና በአውሮፓውያን ካላንደር እንተዳደር እያለ ነው። እኔ የምልህ ሚሊኒየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው? ወገኖቼ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
አታሳልፉት። ይሄ ቪዲዮ እንስማው አንዴ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም።
የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ባለፈው IMF ጳጉሜ ሰርዝ ብሏል ከሚለው conspiracy በኋላ ተከትሎ እንግዲህ ይሄንን ብሏል የትዝታ የተባለው ሰውዬ። ይሄ ተራ ጥላቻ ተብሎ የሚወሰድ አይደለም። Funded ነው፣ planned ነው። የምዕራብ ሀገራትን የ neoliberalism አጀንዳን በማምጣት ሀገር እንደፈለጉ ማፈራረስ የሚል እቅድ አለ። ከበፊት ጀምሮ በተለያየ መልኩ የተሞከረ ነው። እሱን ለማሳካት ነው እንግዲህ ይሄኛው አንድ ጠጠር ወረወረ ማለት ነው። ያሳዝናል። ማለት ሌላ ቃል የለኝም።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። ለእሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው። ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለን ይሄንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
በነገራችን ላይ ይሄን ነገር በደንብ አድርገን ማየት ያለብን ወይም መነጋገር ያለብን ለምን መሰላችሁ? ከዚህ ትዝ ካላችሁ መንግስትም እንደዚህ አውጥቶ ነበራ ወይም OMS የሚባለው ድርጅት ነው ካልተሳሳትኩኝ፣ የውጭ ድርጅት ጳጉሜ ወደ ኢትዮጵያ ታውጣ የሚል ነገር አውጥቶ ነበር ትዝ ካላችሁ። እና ሰው ይሄም በዚህ አለ፣ ይሄም በዚህ እያለ ነው ያለው። ሰው መንግስት መሀል ላይ ነው ያለው። ይሄን ነገር አያደርግም አያስፈጽም ብለን አናምንም። ምክንያቱም እያየን ነው የምንገኘው። ወንድማችን ዮኒ ማኛም እንግዲህ ያው ፕሮቴስታንት ነው። ወንድማችን አቤልም ሲቃወም አይታችኋል። እንግዲህ ፕሮቴስታንት ነው። ፕሮቴስታንቶች ይሄን የማሳያችሁ እናንተን የተናገርኩ አይደለም፣ የምናገረው ስለ ትዝታው ነው። እና ወንድማችን ዮኒ ማኛም እንግዲህ ፕሮቴስታንት እንደሆነ ይታወቃል። አሁን ላይ ወጥቶ ነው የሚገኘው። እሱም የተቃውሞ ይገኛል። ላሰማችሁ እሱ ነው።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኝ ያለው ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
ቪዲዮአችን ይመስል ነበር። I hope እንደተማራችሁበት፣ አዲስ ነገር እንዳገኛችሁበት፣ መረጃ እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እንገናኛለን። ቸር ቆዩልኝ።